አርዕስተ ዜና። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና ህብር ኢትዮጵያን ጨምሮ 10 የተቃዋሚ የፖለቲካ ፓርቲ የምክክር ቤት ማቋቋማቸው ተገለጸ። በካማሺ ዞን ምዥጋ ወረዳ በተደረገ የተኩስ ልውውጥ የወረዳውን ዋና አስተዳዳሪ ጨምሮ 19 ሰዎች መሞታቸው ተገለጸ። የጸጥታ ተቋማትን የምንገነባው ኢትዮጵያን ሊያፈርሱ ከሚፈልጉ ኃይሎች ለመከላከል ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በህወሓት ቁጥጥር ስር ባሉ የአማራ ክልል አካባቢዎች እርዳታ እየቀረበ አለመሆኑ ተነገረ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ እሁድ የግንቦት 28 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና ህብር ኢትዮጵያን ጨምሮ 10 የተቃዋሚ የፖለቲካ ፓርቲ የምክክር ቤት ማቋቋማቸው ተገልጿል። ኦፌኮ፣ ህብር ኢትዮጵያና ኦነግን ጨምሮ በሀገራዊ የምክክር መድረክ አካሄድ ላይ መሰረታዊ ቅሬታ አለን ያሉ 10 የተቃዋሚ የፖለቲካ ፓርቲዎች ሀገራዊ ምክክር በሀቀኛ መንገድ እንዲከናወን አማራጭ ያሉትን የምክክር ቤት ማቋቋማቸው ተገልጿል። ፓርቲዎቹ ባወጡት መግለጫ የምክክር ኮሚሽኑ በድጋሚ እንዲቋቋምና ኮሚሽነሮችም ገለልተኛ በሆነ መንገድ እንዲመረጡ ጠይቋል። ኃይለማርያም ተገኝ ተጨማሪ አለው።
የእነ አቶ ጀዋር መሐመድ ፓርቲ ኦፌኮና የነ ኢንጂነር ይልቃል ጌትነትን ህብር ኢትዮጵያ ጨምሮ በሀገራዊ የምክክር መድረክ አካሄድ ላይ መሰረታዊ ቅሬታ አለን ያሉ 10 የተቃዋሚ ፖለቲካ ፓርቲዎች የምክክር ቤት ካውከስ ማቋቋማቸው ተገልጿል። ሀገራዊ ምክክሩ ስለሚከናወንበት ሂደት ክርክሮች እየተደረጉ ባለበት ወቅት መንግስት ሂደቱን የሚቆጣጠር ረቂቅ ሕግ በማዘጋጀት የአንድ ፓርቲ የበላይነት ባለው ፓርላማ በኩል የፖለቲካ ፓርቲዎችን ጥያቄና የግብአት ሀሳብ ችላ በማለት እንዲጸድቅ አድርጓል ሲሉ ፓርቲዎቹ ባወጡት መግለጫ ነቅፈዋል። የኮሚሽነሮቹን ምርጫ እየተድበሰበሰ ሲሉ የኮነኑት ፓርቲዎቹ በትጥቅ እየተፋለሙ የሚገኙ አካላትን ወደ ምክክሩ ስለመጋበዝ የተቀመጠ ድንጋጌ አለመኖሩን የተቹም ሲሆን አማራጭ በተባለው አዲስ የምክክር ቤት በኩል ለመንግስት በርከት ያሉ ምክረ ሀሳቦችን ማቅረባቸውን ኡቡንቱ ቲቪ የተሰኘው ዲጂታል ሚዲያ ዘግቧል። ፓርቲዎቹ በመግለጫቸው አፋጣኝና ዓለም አቀፍ ተቋማት የሚቆጣጠሩት የተኩስ ማቆም በሁሉም የኢትዮጵያ ክፍሎች እንዲደረግ መጠየቃቸውን እንዲሁም የምክክር ኮሚሽኑ በድጋሚ እንዲቋቋምና ኮሚሽነሮቹም ገለልተኛ በሆነ መንገድ እንዲመረጡ ማሳሰባቸውን ዘገባው አክሏል። የውይይት አጀንዳዎቹ ሁሉንም ባሳተፈ መልኩ እንዲቀረጹ እንዲሁም ውይይቶቹ ዓለም አቀፍ ታዛቢዎች በተገኙበት ይደረጉ ማለታቸውም ነው የተገለጸው። የምክክር ቤቱን የመሰረቱት 10 የተቃዋሚ የፖለቲካ ፓርቲዎች የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ መድረክ፣ ህብር ኢትዮጵያ፣ የኦሮሞ ነጻነት ግንባር ኦነግ፣ አረና ትግራይ፣ የአፋር ህዝብ ፓርቲ፣ የአፋር ፍትህና ዴሞክራሲያዊ ፓርቲ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የወላይታ ብሔራዊ ንቅናቄና የዶንጋ ህዝቦች ዴሞክራሲያዊ ድርጅት መሆናቸውም ተገልጿል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የነበሩትና የአፋር ህዝብ ፓርቲ መሪ አቶ ሙሳ አደም አዲስ የተቋቋመውን የምክክር ቤት በሊቀመንበርነት እንዲመሩ መመረጣቸውንም ዘገባው አመልክቷል። ፓርቲዎቹ በተለያዩ ጉዳዮች ላይ የተለያየ አቋም ቢኖራቸውም ሀገራዊ ምክክሩ በሀቀኛ መንገድ መከናወን አለበት በሚለው ጉዳይ ላይ የማያወላዳ የጋራ አቋም አላቸው ያሉት አቶ ሙሳ አማራጭ የምክክር ቤት የተቋቋመውም ለዚህ ነው ሲሉ ምላሽ ሰጥተዋል።
በካማሺ ዞን ምዥጋ ወረዳ በተደረገ የተኩስ ልውውጥ የወረዳ ዋና አስተዳዳሪን ጨምሮ 19 ሰዎች መሞታቸው ተገለጸ። በቤንሻንጉል ጉሙዝ ክልል ካማሺ ዞን ምዥጋ ወረዳ ግንቦት 24 ቀን 2014 በክልል ልዩ ኃይሎችና እርቅ ፈጽሞ ከጫካ በተመለሱ የጉህዴን ታጣቂዎች መካከል በተደረገ የተኩስ ልውውጥ የወረዳው ዋና አስተዳዳሪ፣ አንድ የአካባቢው ባለሀብትና ልጃቸውን ጨምሮ 16 የጉህዴን ታጣቂዎች ሕይወታቸው ማለፉን የክልሉ ፖሊስ ኮሚሽን ሀሩን ኡመር ለአባይ ቴሌቪዥን ተናግረዋል። ሰላማዊት ወንደሰን ዝርዝሩን ይዛለች።
በቤኒሻንጉል ጉሙዝ ክልል ካማሺ ዞን ምዥጋ ወረዳ በክልሉ ልዩ ኃይሎችና እርቅ ፈጽመው ከጫካ በተመለሱ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች መካከል በተደረገ የተኩስ ልውውጥ የ19 ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን ኮሚሽነር ሀሮን ኡመር እንደገለጹት ግንቦት 24 ቀን 2014 ዓ.ም በተደረገው የተኩስ ልውውጥ የወረዳው ዋና አስተዳዳሪ አቶ አብደኑ ጀርሞሳ፣ አንድ የአካባቢ ባለ ሀብትና ልጃቸው እንዲሁም 16 የጉህዴን ታጣቂዎች ሞተዋል። ዋና አስተዳዳሪውን ጨምሮ 3 ግለሰቦች ሕይወታቸው ያለፈው በተኩስ ልውውጥ መሀል በመታቸው ተባራሪ ጥይት መሆኑንም ኮሚሽነሩ ለአባይ ቴሌቪዥን አረጋግጠዋል። በእርቁ ወደ ከተማዋ እንዲገቡ የተደረጉ ታጣቂዎች ባለፈው ሳምንታት ዘረፋን ጨምሮ የተለያዩ ድርጊቶችን ሲፈጽሙ እንደነበር የተናገሩት ኮሚሽነሩ እርቅ በመፈጸሙ ምክንያት የክልሉ ኃይሎች እንዲታገዙ ትዕዛዝ ተላልፎ እንደነበር ገልጸው ድርጊቶቹ እየጨመሩ ሲመጡ የክልሉ ኃይሎች ራሳቸው እንዲከላከሉ እንደተነገራቸው አሳውቀዋል። ስለ ረቡዕ ዕለቱ ተኩስ ልውውጥ ሲገልጹም ታጣቂዎች የመጀመሪያውን ተኩስ በመክፈታቸው ከመንግስት ኃይሎች ጋር የተኩስ ልውውጥ ውስጥ መግባታቸውን አስረድተዋል። ከተኩስ ልውውጡ በኋላም በማግስቱ ሐሙስ ግንቦት 25 ቀን 2014 ዓ.ም በካማሺ ከተማ የሚገኙ ልዩ ኃይሎች በታጣቂዎቹ ከበባ እንደተፈጸመባቸው ጠቁመው ኮሚሽናቸው ከሞላ ጎደል እርቁ ፈርሷል ብሎ እንደሚያምን ተናግረዋል። አሁን ላይ በአካባቢው የጸጥታ ችግር እንዳለም ነው ዋና ኮሚሽነሩ የተናገሩት። የካማሺ ዞን ዋና አስተዳዳሪ አቶ ብጅጋ ጸፍዮ በበኩላቸው ተኩሱ የተከፈተው በታጣቂዎች መሆኑን ተናግረው የእርቁ ሂደት ከተጀመረ ጊዜ አንስቶ ለ4 ወራት ያህል ሞትም ሆነ ተኩስ እንዳልነበር ጠቅሰው ከቅርብ ጊዜ ወዲህ ግን ሁኔታዎች መቀየራቸውን ተናግረዋል። እርቁ ፈርሷል የሚለውን ሀሳብ እንደማይስማሙበት ያስታወቁት ዋና አስተዳዳሪው የአፈጻጸም ችግሮች ቢኖሩበትም እርቁ ውጤታማ እንደሆነ መናገራቸውን ሪፖርተር ዘግቧል። ዋና አስተዳዳሪው እንደተናገሩት ከሆነ መንግስትና ታጣቂዎቹ ስምምነታቸውን በፊርማ እንዲያኖሩ ከመንግስትና ከታጣቂዎች በተወከለ ኮሚቴ ሰነድ የማዘጋጀት ስራ እየተከናወነ ነው። በዚህም ታጣቂዎቹ ያነሷቸው ጥያቄዎች በሰነዱ ላይ መካተታቸውን ገልጸው ሆኖም እርቁ እንዲፈርስ የሚጥር ቡድን አለ፣ ምዥጋ ላይም የተፈጸመው ይህ ነው፣ ወደ ኋላ ለመመለስ የሚደረግ ጥረት ነው ብለዋል። በቀጣይም የሚኖረው እርምጃ ሁኔታዎች ከተረጋጉ በኋላ በመንግስት በሚቀመጥ አቅጣጫ እንደሚከናወን ተናግረዋል። ይሁንና በካማሺ ዞን በክልሉ መንግስትና በታጣቂዎች መካከል የተፈጠረው ውጥረት ተባብሶ አርብ ግንቦት 26 ቀን 2014 ዓ.ም ምሽት የዞኑ አስተዳደር ባወጣው መግለጫ በካማሺ ከተማ የሰዓት እላፊ ገደብ መጣሉን ማስታወቁ ይታወሳል። በተጨማሪም የመንግስትም ሆነ የግል ሞተር ብስክሌቶች በከተማ ውስጥም ሆነ ውጪ እንቅስቃሴ ማድረግ እንደማይችሉ ገልጾ ይህንን ተላልፈው በተገኙ አካላት ላይ የጸጥታ ኃይሉ እርምጃ እንደሚወስድ ማስጠንቀቁ አይዘነጋም።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ናቸው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ሰላማዊት ወንደሰን መረጃዎቹን እንደሚከተለው ታደርሰናለች።
በክልሉ ህዝቦች መካከል ግጭት ለመቀስቀስ እንቅስቃሴዎች እየተደረጉ መሆኑን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ገለጸ። 11ኛው የክልል መስተዳደር በመሆን ከአንድ ዓመት በፊት የተመሰረተው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከክልሉ የማዕከል ከተማ አደረጃጀትን ሽፋን በማድረግ በህዝቦች መካከል ግጭት ለመቀስቀስ የሚሞክሩ ኃይሎች አሉ ብሏል። የክልሉ መንግስት ዛሬ ባወጣው መግለጫ ይህንን ጉዳይ ያልተገባ መልክ ለማስያዝ በህዝቦች መካከል ጥርጣሬ እየነዙ ናቸው ያላቸውን የተለያዩ የማህበራዊ ሚዲያ አንቂዎችና በውል የማይታወቁ በሀሰተኛ ስም የሚጽፉ ግለሰቦችን አስጠንቅቋል። ክልሉ ባላስፈላጊ አደረጃጀት እንዲወጠር በተቀናጀ መንገድ እየተደረገ ባለው እንቅስቃሴ ውስጥ ያሉ አካላት ከድርጊታቸው እንዲታቀቡ ሲል ያሳሰበው የክልሉ መንግስት ከዚህ ድርጊታቸው በማይታቀቡ አካላት ላይ ህግና አሰራርን ጠብቆ አስፈላጊውን እርምጃ ወስዳለሁ ብሏል። ይህ በእንዲህ እንዳለ በቤኒሻንጉል ጉሙዝ ክልል ጉባ፣ ማንኩሽና አልመሀል አካባቢዎች ተሰማርተው የቆዩ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ልዩ ኃይል አባላትና አመራሮች ከግዳጅ ተመልሰዋል። ለልዩ ኃይሉ አባላትና አመራሮች በዛሬው ዕለት በካፋ ዞን ቦንጋ ከተማ አቀባበል መደረጉን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። በጋዜጠኛ ተመስገን ደሳለኝ ላይ ድብደባ የፈጸሙ የፖሊስ አባላት በሕግ ተጠያቂ እንዲደረጉ ኢሰመጉ ጠየቀ። በዛሬው ዕለት መግለጫ ያወጣው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጋዜጠኛ ተመስገን ደሳለኝ በታሰረበት ፖሊስ ጣቢያ ውስጥ በፖሊሶች ድብደባ እንደተፈጸመበት፣ በዚህም ድብደባ በዓይኑና በጎድን አጥንቱ ላይ ጉዳት እንደደረሰበት፣ ምንም እንኳን የፖሊስ ጣቢያው ሐኪም በውጭ እንዲታከም የጻፈለት ቢሆንም ሊታከም እንዳልቻለ አሰባሰብኩት ባለው መረጃ መረዳቱን ገልጿል። የኢሰመጉ መርማሪ ጋዜጠኛ ተመስገን ደሳለኝን በታሰረበት ፖሊስ ጣቢያ ለመጎብኘት ሙከራ ቢያደርግም ተጨማሪ መረጃዎችን መሰብሰብ እንዳልቻለና የፖሊስ ጣቢያው ፖሊሶች ለመተባበር ፈቃደኛ እንዳልነበሩም ገልጿል። በዚህም መሰረት መንግስት ለጋዜጠኛ ተመስገን ደሳለኝ እንዲሁም በእስር ላይ ለሚገኙ በርካታ ጋዜጠኞች ህጋዊ አካሄዶችን በመከተል ፈጣን ፍትህ እንዲሰጣቸው ሲል ኢሰመጉ ጥሪ አቅርቧል። ጋዜጠኛ ተመስገን ደሳለኝ በአስቸኳይ ተገቢው ሕክምና እንዲያገኝና በጋዜጠኛው ላይ ድብደባ የፈጸሙ የፖሊስ አባላት በአስቸኳይ በህግ ተጠያቂ እንዲደረጉ፣ በሌሎች እስረኞች ላይም መሰል ድርጊቶች እንዳይፈጽሙ አስተማሪ ቅጣት ሊሰጣቸው ይገባል ሲል አሳስቧል። በተጨማሪም ፖሊስ ጣቢያዎች በእስር ላይ ያሉ ሰዎች ያሏቸውን መብቶች በአግባቡ እንዲያከብሩ እንዲሁም የእስረኞች ሁኔታን መከታተል ይችሉ ዘንድ ለሰብአዊ መብት ተቋማት ተባባሪ እንዲሆኑ ሲል ኢሰመጉ ጥሪ አቅርቧል። ጋዜጠኛንም ሆነ ታጣቂን ተጠያቂ ማድረግ የሚቻለው በህግ እንጂ በማፈን አይደለም ሲሉ አቶ አንዱዓለም አራጌ ተናገሩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል መሪ አቶ አንዱዓለም አራጌ ከሰሞኑ በመንግስት እየተወሰደ ያለውን የእስር እርምጃ በተመለከተ በሰጡት አስተያየት ጋዜጠኛንም ሆነ ታጣቂን ተጠያቂ ማድረግ የሚቻለው በህግ እንጂ በማፈን አይደለም ብለዋል። መንግስት ጋዜጠኛንም ሆነ ታጣቂን ተጠያቂ ለማድረግ በማፈን ሳይሆን ማስረጃ ይዞና በፍርድ ቤት ትዕዛዝ በሚያስተምር ሁኔታ መሆን እንዳለበት ያሳሰቡት ፖለቲከኛው ማፈንና ማሰር ሌላ ቂም የሚያተርፍ በመሆኑ የሚያዋጣው ህግና ህግን መከተል መሆኑን ገልጸዋል። በየክልሉ ልዩ ኃይል እየተባለ ትንንሽ ሀገሮች እየተፈጠሩ ነው ብለን እንደ ኢዜማ የክልሎችን ልዩ ኃይል መቋቋም ስንቃወም ቆይተናል ያሉት አቶ አንዱዓለም ከ100 ዓመታት በፊት መሳሪያን እንደ ልዩ ኃይል የማየት ሁኔታ አሁንም ተፈጥሯል ሲሉ ከሪፖርተር ጋዜጣ ጋር ባደረጉት ምልልስ አንስተዋል። ነገር ግን ይህንን ሁኔታ ለማስተካከል የሚቻለው በፖሊሲ ደረጃ ታስቦበት በስርዓትና በህግ እንጂ አሳዶ በማሰር አይደለም ሲሉም በመብት ተሟጋቾችና በፖለቲካ ፓርቲዎች የተገለጸውን የመንግስት ሰሞንኛ የጅምላ እስርና የአፈና አካሄድን ነቅፈዋል። በኢትዮጵያ እየተባባሰ ነው ያለው የፕሬስ ነጻነት ሁኔታ አስደንግጦኛል ሲል ድንበር የለሹ የጋዜጠኞች ማህበር ገለጸ። በምህጻረ ቃል አጠራሩ RSF በመባል የሚታወቀው ድንበር የለሹ የጋዜጠኞች መብት ተሟጋች ተቋም በኢትዮጵያ ከሰሞኑ እየተፈጸመ ነው ያለው የጋዜጠኞች የጅምላ እስር አሳሳቢ መሆኑንና በዚህም እርምጃ በ10 ቀናት ውስጥ ብቻ 18 ጋዜጠኞች ታስረዋል ብሏል። በአሁኑ ሰዓት በኢትዮጵያ እየተፈጸመ ካለው እስር በተጨማሪ ኦሮሚያ ኒውስ ኔትወርክ በሚባል ሚዲያ ውስጥ የሚሰሩ ሁለት ጋዜጠኞች የሞት ቅጣት የሚያስወስን ክስ ቀርቦባቸዋል ብሏል። ኢትዮጵያ ሰብአዊና ፖለቲካዊ ቀውስን እያስተናገደች ነው ያሉት የተቋሙ የምዕራብ አፍሪካ ዳይሬክተር ሳዲቦ ማሮንግ መንግስት ግጭቶችን ሽፋን በማድረግ የፕሬስ ነጻነትን ከማፈን እንዲቆጠብና በሁሉም ጋዜጠኞች ላይ የሞት ቅጣት ሊያስወስን የሚችለውን ክስ ውድቅ እንዲያደርግ እንዲሁም የጅምላ እስር መፈጸምን እንዲያቆም ሲሉ አሳስበዋል። ድንበር የለሹ የጋዜጠኞች መብት ተሟጋች ተቋም አክሎም እየተፈጸመ ያለው እስር ቀድሞም በሰሜኑ ጦርነት ሳቢያ በሀገሪቱ በገደብ ውስጥ ነው ላለው ጋዜጠኝነት ተጨማሪ ስጋት የሚደቅን ነው ብሏል።
የጸጥታ ተቋማትን የምንገነባው ኢትዮጵያን ሊያፈርሱ ከሚፈልጉ ኃይሎች ለመከላከል ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የፌዴራል ፖሊስ ለፖሊስ አመራርና አባላት ባዘጋጀው የምስጋናና የእውቅና አሰጣጥ መርሃ ግብር ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የጸጥታ ተቋማትን የምንገነባው ኢትዮጵያን ሊያፈርሱ ከሚፈልጉ ኃይሎች ለመከላከል ነው ሲሉ ተደምጠዋል። ጸጥታና ሰላማችንን ለማስከበር ሲዋደቁ ያላከበርናቸውን ፖሊሶች ወንጀል ሲፈጽሙብን ጣታችንን ልንቀስርባቸውና ልንወቅሳቸው አይገባምም ብለዋል። ኃይለማርያም ተጨማሪ ይዟል።
የፌዴራል ፖሊስ ኮሚሽን ለፖሊስ አመራርና አባላት በዛሬው ዕለት ባዘጋጀው የምስጋናና የእውቅና አሰጣጥ መርሃ ግብር ላይ ተገኝተው ለፖሊስ ሰራዊቱ የስራ መመሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት ባደረጉት ንግግር የጸጥታ ተቋማትን የምንገነባው ኢትዮጵያን ሊያፈርሱ ከሚፈልጉ ኃይሎች ለመከላከል ነው ሲሉ ተናግረዋል። ኢትዮጵያ ሕልውናዋና ሉዓላዊነቷ ለአደጋ በተጋለጠበት ጊዜ ሁሉ ፖሊስ ግንባር ቀደም ተሰላፊ ነው ያሉት ጠቅላይ ሚኒስትሩ ጸጥታና ሰላማችንን ለማስከበር ሲዋደቁ ያላከበርናቸውን ፖሊሶች ወንጀል ሲፈጸምብን ጣታችንን ልንቀስርባቸውና ልንወቅሳቸው አይገባም ሲሉም ተደምጠዋል።
ሰላም እፈልጋለሁ። ችግር የሚመጣ ከሆነ ግን በእኔ ዘመን እንዲመጣ እፈልጋለሁ። ምክንያቱም የእኔ ልጆች በሰላም እንዲኖሩ ስለምፈልግ የሚለው አባባል በትክክል የሚሰራው ለኢትዮጵያ ፖሊስ ነው። ኢትዮጵያ ሕልውናዋና ሉዓላዊነቷ ለአደጋ በተጋለጠ ጊዜ ሁሉ ፖሊስ ግንባር ቀደም ተሰላፊ ነውና ይህ ክብር የሚገባው ስለሆነ ሁላችንም ፖሊስን እንኳን ደስ ያላችሁ እንድንላቸው ጠይቃለሁ። በፖሊሶች የከሸፉ ወንጀሎችን ሳይሆን ከፖሊስ እይታ ያመለጡ ወንጀሎችን አግዝፎ የመመልከት ባህል አለን። በየዘመናቱ በየወራቱና በየቀናቱ ፖሊስ ለኛ የማይነግረንን ብዙ ወንጀሎች ያከሽፋል። ነገር ግን ያከሸፈውን፣ የለፋበትን፣ የደከመበትን፣ መስዋዕትነት የከፈለበትን ሳይሆን አልፎ አልፎ ከፖሊስ እይታ ያመለጠውን እኛ አብዝተን እንናገራለን። ጸጥታና ሰላማችን ለማረጋገጥ ሲዋደቁ ያላከበርናቸውን ፖሊሶች ወንጀል ሲፈጸምብን ጣታችን ልንቀስርባቸውና ልንወቅሳቸው አይገባም።
በዚሁ ንግግራቸው ተኩላዎች ሲሉ የገለጿቸው ኃይሎች ሲጮሁ ይሰማል ያሉት ጠቅላይ ሚኒስትር አብይ አህመድ ፖሊሶች ከተኩላዎች ምስጋና እንደማይኖር አውቃችሁ የኢትዮጵያን ንጹሐን ከተኩላዎች ለመታደግ አበክራችሁ ቀጥሉ ሲሉም አሳስበዋል።
የኢትዮጵያ ፖሊስ በጎችን ከተኩላዎች ለመጠበቅ 24 ሰዓት የሚሰራ ኃይል ነው። ብዙ ጊዜ ግን በጎችን ከተኩላዎች የመጠበቂያ ተኩላዎችን ሊያስደስት የሚችል መንገድ አይገኝም። በዚህ ምክንያት ብዙ ተኩላዎች ሲጮሁ ይሰማል። የጩኸቱ ትርጉም በጎችን እንደፈለግን እንድንበላ ተውን የሚል ነው። ፖሊሶች በጎችን መታደግ ብቻ ሳይሆን ከተኩላዎች ምስጋና እንደማይገኝ አውቃችሁ በዓላማ ጽናት የኢትዮጵያን ንጹሐን ዜጎች ከተኩላዎች የመታደግ ስራችሁን አበክራችሁ እንድትቀጥሉ በታላቅ ትህትና ላሳስባችሁ እፈልጋለሁ።
በመርሃ ግብሩ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንዲሁም የፌዴራል ፖሊስ ዋና ጠቅላይ መምሪያ አዛዥ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤልን ጨምሮ የክልል ርዕሳነ መስተዳድሮችና ሚኒስትሮችም ተገኝተዋል።
በህወሓት ቁጥጥር ስር ባሉ የአማራ ክልል አካባቢዎች እርዳታ እየቀረበ አለመሆኑ ተነገረ። በአማራ ክልል አሁንም በህወሓት ቁጥጥር ስር ባሉ አካባቢዎች አንድም ዓለም አቀፍ ድርጅት እስካሁን እርዳታ እያቀረበ አለመሆኑን የክልሉ አደጋ ስጋት አመራር ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር አቶ ዘላለም ልጅ አለም ከዓለም አቀፍ የተራድኦ ድርጅት ውጪ መንግስት በህወሓት ቁጥጥር ስር ባሉ አካባቢዎች ገብቶ ድጋፍ ለማድረግ ስለማይችል በመድኃኒት፣ በምግብና በንጹህ መጠጥ ውሃ ችግር በርካታ ቁጥር ያለው ህዝብ ስቃይ ውስጥ ይገኛል ብለዋል። ተጨማሪ አለን። የህወሓት ወራሪ ቡድን ጥቅምት 24 2013 በሰሜን እዝ የሀገር መከላከያ ሰራዊት ላይ ጥቃት መሰንዘሩን ተከትሎ የተቀሰቀሰው የሰሜኑ ጦርነት ለ2 ዓመት ገደማ በመቆየት በሺዎች የሚቆጠሩ ዜጎችን ህይወት ቀጥፏል። በሺዎች የሚቆጠሩ ዜጎችን ከቀያቸው እንዲፈናቀሉ በማድረግ እርዳታ ጠባቂ እንዲሆኑ አስገድዷቸዋል። ታዲያ የፌዴራሉ መንግስት በህወሓት ላይ በወሰደው እርምጃዎች ቡድኑ ተቆጣጥሯቸው የነበሩ አካባቢዎችን ማስለቀቅ ቢችልም አሁንም በቡድኑ ቁጥጥር ስር ያሉ አካባቢዎች እንዳሉ ይገለጻል። የአማራ ክልል አደጋ ስጋት አመራር ኮሚሽን እንዳስታወቀው በአማራ ክልል ሲካሄድ የነበረው ጦርነት አቆመ ቢባልም በህወሓት ቁጥጥር ስር ባሉ አካባቢዎች አንድም ዓለም አቀፍ ድርጅት እስካሁን እርዳታ እያቀረበ አይደለም ብሏል። ከነዚህ ውስጥ በሰሜን ጎንደር ዞን አድርቃይ፣ ጠለምትና ደባርቅ፣ በሰሜን ወሎ ዞን አላማጣ፣ ቆቦ፣ ወፍላ፣ ራያ እንዲሁም በዋግምራ ዞን ደግሞ አበርገሌ፣ ሰቆጣ ዙሪያ፣ ጻግብጅና ዝቋላ ዙሪያ አካባቢዎች ለአብነት ጠቅሶ አስረድቷል። በእነዚህ የተጠቀሱ አካባቢዎች ለረዥም ጊዜ እርዳታ ሳይቀርብላቸው መቆየታቸውን በሚዲያ ቢነገርም በተደጋጋሚ ቢጮህም ዓለም አቀፍ ተቋማት ሊደርሱላቸው እንዳልቻሉ የአማራ ክልል አደጋ ስጋት አመራር ኮሚሽን አቶ ዘላለም ልጃለም ጠቅሶ ሪፖርተር ዘግቧል። እንደ አቶ ዘላለም ገለጻ ህብረተሰቡ ህይወቱ አደጋ ውስጥ ወድቆ ምንም አይነት ድጋፍ አለመደረጉ በዓለም አቀፍ ተቋማት ዘንድ ያለውን የገለልተኛና የአድሏዊነት ችግር ማሳያ ነውም ብለዋል። ከዓለም አቀፍ የተራድኦ ድርጅት ውጭ መንግስት በህወሓት ቁጥጥር ስር ባሉ አካባቢዎች ገብቶ ድጋፍ ማድረግ ስለማይችል በመድኃኒት፣ በምግብና በንጹህ መጠጥ ውሃ ችግር በርካታ ቁጥር ያለው ህዝብ ስቃይ ውስጥ እንደሆነ ኮሚሽኑ አሳውቋል። ከዚህ በተጨማሪም በህወሓት ስር ባሉ አካባቢዎች ነፍሰ ጡሮች መኖራቸውን እንዲሁም ለስኳር፣ ለደም ግፊት፣ ለኩላሊትና ለተለያዩ በሽታዎች መድኃኒት የሚያስፈልጋቸው ሰዎች መኖራቸውን ጠቅሰው በመድኃኒት፣ በምግብ እጥረት ወደ አጎራባች የአማራ ክልል ከተሞች በርካታ ቁጥር ያላቸው ዜጎች መፈናቀላቸውን አስረድተዋል። የዓለም ምግብ ፕሮግራም፣ የተባበሩት መንግስታት ድርጅት፣ የህጻናት አድን፣ ካቶሊክ ሪሊፍ መሰል ዓለም አቀፍ የእርዳታ ድርጅቶች በአማራ ክልላዊ መንግስት ቁጥጥር ስር ባሉ ቦታዎች ከችግሩ ስፋት አንጻር የሚፈለገውን ያህል እርዳታ አደረሱ ባይባልም በተወሰኑ መጠን እያቀረቡ እንደሆነም ተናግረዋል። በአማራ ክልል ተፈናቃዮች በመጪው የክረምት ወቅት በዝናብ እንዳይጎዱ ከእርዳታ ድርጅቶች ጋር በመተባበር መጠለያ እየተሰራ መሆኑን የጠቀሱት አቶ ዘላለም በተወሰኑ አካባቢዎች ደግሞ ትምህርት ቤቶች ሲዘጉ እንደ መጠለያ ለመጠቀም መታሰቡን ነው ያሳወቁት። ክልሉ በቅርቡ ባወጣው መረጃ በጦርነቱ ምክንያት ተፈናቅለው እርዳታ የሚያስፈልጋቸው ከ11 ሚሊዮን በላይ ዜጎች ለከፋ የምግብና መድኃኒት ችግር መጋለጣቸውን ማስታወቁ ይታወሳል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በምስራቅ ሐረር በደረሰ የትራፊክ አደጋ የ14 ሰዎች ሕይወት አለፈ። በምስራቅ ሐረርጌ ዞን ቀርሳ ከተማ በትላንትናው ዕለት በደረሰ የትራፊክ አደጋ የ14 ሰዎች ሕይወት ማለፉን የዞኑ ፖሊስ መምሪያ አስታውቋል። የዞኑ ፖሊስ መምሪያ የኮሚኒኬሽንና ሚዲያ ዲቪዥን ኃላፊ ዋና ኢንስፔክተር ቶሎሳ ጎሹ እንደገለጹት አደጋው የደረሰው ትላንት ከቀኑ 8 ሰዓት በከተማው ጫተራ በተባለ ስፍራ ነው። አደጋውን ያደረሰው ከድሬዳዋ አዲስ አበባ ሲሚንቶ ጭኖ ሲጓዝ የነበረ አይሱዙ የጭነት ተሽከርካሪ መሆኑን ተናግረዋል። የአደጋው መንስኤም አሽከርካሪው ፍሬን መቆጣጠር ባለመቻሉ መሆኑን ገልጸው ቁልቁለቱን ያለምንም ቁጥጥር ተምዘግዝጎ በስፍራው ወደ ገበያ ይጓዝ የነበሩ 14 እግረኞችን ሊገድል መቻሉን ተናግረዋል። ሕይወታቸው ካለፉት መካከልም ስድስቱ ሴቶች መሆናቸውን ገልጸው አሽከርካሪው በቁጥጥር ስር ውሎ ምርመራ እየተካሄደበት መሆኑንም ገልጸዋል። ከሟቾቹ በተጨማሪ ሁለት ከፍተኛ አደጋ የደረሰባቸው እግረኞች በድሬዳዋ ድል ጮራ ሆስፒታል ሕክምና እየተሰጣቸው መሆኑንም ዋና ኢንስፔክተር ቶሎሳ አስታውቀዋል። የነዳጅ ድጎማ ተጠቃሚ ተሽከርካሪዎች መለያ ይፋ ተደረገ። የነዳጅ ድጎማ ተጠቃሚ የሚሆኑ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የታለመ የነዳጅ ድጎማ ተጠቃሚ መሆናቸውን የሚገልጽ መለያ ይፋ ሆኗል። መለያው ሁለት አይነት ሲሆን ለመደበኛ ሀገር አቋራጭ የሕዝብ ትራንስፖርት ተሽከርካሪዎችና በክልል ለሚገኙ ተሽከርካሪዎች የሚያገለግል መሆኑ ተገልጿል። መለያው ተሽከርካሪዎቹ የታለመ የነዳጅ ድጎማ ተጠቃሚ መሆናቸውን ለነዳጅ ማደያዎችና ለሚመለከታቸው ሌሎች አካላት መረጃ የሚሰጥ መሆኑም ነው የተነገረው። ሙሉ ሰማያዊ ቀለም ያለው መለያ ለሀገር አቋራጭ የህዝብ ትራንስፖርት ተሽከርካሪዎች የሚያገለግል መሆኑም ተገልጿል። በነጭ መደብ የተዘጋጀው መለያ ደግሞ በክልል ለሚገኙ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የሚያገለግል ነው ተብሏል። በቅርቡ ተግባራዊ ለመሆን በዝግጅት ላይ የሚገኘው የታለመ የነዳጅ ድጎማ ስርዓት ተጠቃሚ የሚሆኑ የህዝብ ትራንስፖርት አገልግሎት ተሽከርካሪዎችን የመለየትና መረጃ የማጥራት ስራ እየተከናወነ እንደሚገኝ የትራንስፖርት ሚኒስቴር አስታውቋል። ሰሜን ኮሪያ በአንድ ቀን 8 የባለስቲክ ሚሳይሎችን ማስወንጨፏ ተገለጸ። ሰሜን ኮሪያ በአንድ ቀን ብቻ 8 የባለስቲክ ሚሳይሎችን ወደ ምስራቅ የባህር ክልሏ ማስወንጨፏ ተገልጿል። ሀገሪቱ የባለስቲክ ሚሳይል ሙከራውን ያደረገችው አሜሪካና ደቡብ ኮሪያ በፊሊፒንስ ባህር ላይ ሲያካሂዱ የነበሩትን የጋራ ወታደራዊ ልምምድ ማጠናቀቃቸውን ተከትሎ እንደሆነ ተገልጿል። የደቡብ ኮሪያ ወታደራዊ አዛዥ በሰጡት መግለጫ ሰሜን ኮሪያ ሚሳይሎቹን ያስወነጨፈችው ከፒዮንግያንግ በስተ ሰሜን ከሚገኘው ሱናን ከተባለ ስፍራ መሆኑን ገልጸዋል። ሚሳይሎቹ ከምድር ከ25 እስከ 90 ኪሎ ሜትር ከፍታ ላይ ከ110 እስከ 600 ኪሎ ሜትር ያህል ርቀት መብረራቸውም ነው የተነገረው። የጃፓን መንግስት በበኩሉ ሰሜን ኮሪያ የባለስቲክ ሚሳይል ነው ተብሎ የሚጠራው መሳሪያን አስወንጭፋለች ሲል አስታውቋል። ሰሜን ኮሪያ ያካሄደችው የሚሳይል ማስወንጨፍ ሙከራን ጨምሮ የፈረንጆቹ 2022 ከገባ ወዲህ ባለፉት 6 ወራት ውስጥ ለ18ኛ ጊዜ ሲሆን አጠቃላይ ያስወነጨፈችው ሚሳይል መጠንም 25 መድረሱ ተነግሯል። አሜሪካዊቷ እናት በ82 ዓመታቸው የመጀመሪያ ዲግሪያቸውን መያዛቸው ተገለጸ። በአሜሪካ ሜሪላንድ የሚገኘው የሜሪላንድ ዩኒቨርሲቲ ግሎባል ካምፓስ ተማሪ የሆኑትና የ82 ዓመት ዕድሜ ባለጸጋ አዛውንት የመጀመሪያ ዲግሪያቸውን ከዩኒቨርሲቲው መቀበላቸውን UPI ይዞ በወጣው ዘገባ አስታውቋል። ማኤ ቤያል የተባሉት የ82 ዓመቷ አዛውንት ሲመኙት የኖሩትን ዲግሪ በዩኒቨርሲቲ የምረቃ ስነ ስርዓት መድረክ ላይ ወጥተው መቀበላቸውም ተገልጿል። ለረጅም ዓመታት በነርስነት እንዳገለገሉ የሚናገሩት ቤያል ሲያልሙት የኖሩትን ዲግሪ ለማሳካት በ70 ዓመታቸው ወደ ትምህርት ቤት ተመልሰው መግባታቸውን ይናገራሉ። በዚያም የሜሪላንድ ዩኒቨርሲቲ ግሎባል ካምፓስ በ business management የመጀመሪያ ዲግሪያቸውን ባሳለፍነው ረቡዕ መቀበል ችለዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።